ሶማሊያ ኢትዮጵያን ተማጸነች። አልሸባብ ግዛቱን አሰፋ። አደገኛው ጦርነት ተነሳ። ለዘመናት በኢትዮጵያ ወታደራዊ ኃይል አይቀጡ ቅጣት እየተቀጣ ጥጉን እንዲይዝ የተደረገው አልሸባብ ለሶማሊያም ሆነ ለምስራቅ አፍሪካ ስጋትነቱ እንዲቀንስ የተደረገው አልሸባብ በሶማሊያ ግዴለሽነት ውሳኔና በግብፅ ከሃዲነት ምክንያት ዳግም አንሰራርቶ ሞቃዲሾ ሊሰለቅጣት ለምስራቅ አፍሪካም ስጋት ሊሆን እየተቃረበ ነው። በርካታ የሶማሊያ ግዛቶችን ከመቆጣጠር ባሻገር አደገኛ ትንኮሳ ማድረግ ቀጥሏል። አሁን ታዲያ ለዚህ ሁነኛ መፍትሄ ኢትዮጵያ ነች እየተባለ ነው። ሶማሊያ ዳግም የነከሰችውን እጅ መማጸኗ አይቀርም ተብሏል። በትንታኔ እንመለከተዋለን። አብራችሁን ቆዩ። አልሸባብ ሁሌም አንድ ስም ሲጠራ የሚገባበት የሚጠፋው፣ ድንጋጤው በግልጽ የሚታይበት፣ ፍርሃቱን መደበቅ የማይችል ታጣቂ ቡድን ነው። ይህ ቡድን ምስራቅ አፍሪካን በማተራመስ ሶማሊያን ሰላም በማሳጣት የራሱን ኢስላማዊ መንግስት ለመመስረት የሚታገል የሽብር ቡድን ነው። ታዲያ ቡድኑ የሚፈራው ስም ማን ነው ከተባለ የኢትዮጵያ መከላከያ ሰራዊት የሚል ምላሽ እናገኛለን። የኢትዮጵያ ሰራዊት የአሜሪካ አየር ኃይል ማሳካት ያልቻለውን ድል እንኳን ማሳካት ችሏል። በተለይም ደግሞ ይህንን የሽብር ቡድን የነበረውን ኃይልና ጉልበት በማዳከም ትልቅ ሚና የተጫወተው የኢትዮጵያ መከላከያ ሰራዊት ነው። ነገር ግን ሶማሊያ የኢትዮጵያን ሰራዊት በመክዳት ያደረገላትን ውለታ በማሳነስ በራሷ ላይ እሳት ለኮሰች። ኢትዮጵያን ክዳ ከግብፅ ተጣበቀች። ታዲያ ያኔ በመላው ዓለም የሚገኙ ስመጥር ተንታኞች ምን ነበር ያሉት? ሶማሊያ ያበላትን እጅ ነክሳለች። እናም ደግሞ ለራሱ ፖለቲካዊ ትርፍ በደጇ የሚራወጠውን የግብፅን ጦር መርጣለች። ይህ ደግሞ ለሶማሊያ መንግስት ትልቅ ስህተት ነው አሉ። ግብፅ በጊዜው ወደ ሶማሊያ መግባት ፈልጋ የነበረው በሁለት ምክንያት ነበር። አንድም በናይል ወንዝ ፖለቲካዊ ቁማርን አሊያም የውሃ ፖለቲካ በኢትዮጵያ ስለተሸነፈች እና በኢትዮጵያ የበላይነት ስለተጠናቀቀ ያንን ለመበቀል ያመቻት ዘንድ ወደ ሶማሊያ አዛኝ መስላ ገባች። በዚህ ግብፅ የምታገኘው ጥቅም ምንድን ነው ከተባለ የኢትዮጵያ ጠላት የሆኑ ታጣቂዎችን በማሰልጠንና በማስታጠቅ ኢትዮጵያን ሰላም መንሳት ነው። ለዚህ ይረዳት ዘንድም በገፍ መሳሪያዎችን አምጥታ በሶማሊያ ምድር በተነች። ግን ደግሞ ይህ የተፈራው መሳሪያ በአልሸባብ እጅ ለመግባት ቀናት አልፈጁበትም ነበር። ኢትዮጵያ አስቀድማ ብታስጠነቅቅም ሰሚ አላገኘችም ነበር። በዚህም አልሸባብ ከግብፅ የወረደለትን በረከት ተቀብሎ ራሱን አደራጀም። ሶማሊያን የሚያርድበትን ካራ ሳለ። ሶማሊያ ግን ይህ ሁሉ ሲሆን ጥልቅ እንቅልፍ ውስጥ ነበረች። ኢትዮጵያ ልትቀሰቅሳት ብትሞክርም አውቆ የተኛ ሆነና ነገሩ ሶማሊያ እያወቀች እንዳላወቀች ሆነች። ይቀጥልና የግብፅ ጦር የኢትዮጵያን የባህር በር ጥያቄ ለማደናቀፍና የሶማሊያን ሉዓላዊነት ለማስከበር በሚል ሁለተኛ ምክንያት በዚያው በሶማሊያ ያንን በሱዳን ውስጥ በንብርክክ እንዲጓዝ ተደርጎ የተዋረደ ጦሩን ያንን በአንድም ጦርነት ውስጥ ተሳትፎ የሌለውን የጥይት ድምፅ ሰምቶ የማያውቀውን ወታደራዊ ብቃቱ እዚህ ግባ የማይባለውን በጦር መሳሪያ ጋጋታና በዘመናዊ ትጥቁ ብቻ በአፍሪካ አንደኛ እየተባለ የሚጠራውን የግብፅ ጦር የሰላም ዘብ ነው የሉዓላዊነቴ መጠበቅ ዋስትና ብላ በደጇ አስገባቸው። ግን ውጤቱ ምን ሆነ ሲባል አሁን እየተሰሙ ያሉ መረጃዎች ማየት በቂ ሆኖ እናገኘዋለን። ሶማሊያ በዚህ የሽብር ቡድን ተከባለች። ቡድኑ ግዛቱን እያስፋፋ ሞቃዲሾን ሰልቅጦ ሊበላ እየተዘጋጀ ነው። ይህ ሁሉ መራራ ጅራፍ እያረፈባት ያለው የኢትዮጵያ ሰራዊት በመክዳቷ ነው። አሁን ሶማሊያ የኢትዮጵያ ድጋፍ የምትለምንበት ጊዜ ላይ ናት። የኢትዮጵያ ሰራዊት በሙሉ አቅም በአልሸባብ ላይ የተነሳ ጊዜ ምን ሊፈጠር ይችላል የሚለውን ለማወቅ ሰራዊቱ ቀድሞ በሶማሊያ የነበረን ቆይታ ማስታወስ በቂ ነው። ግን ደግሞ ይህ እንደ በፊቱ በቀላሉ አይሆንም የሚሉ ተንታኞች አሉ። ሰራዊቱ ዝም ብሎ መስዋዕትነት አይከፍልም። ምክንያቱ ደግሞ ሶማሊያ ክደት ብርቋ ስላልሆነ ነው። ስለዚህ ምን ይደረግ ከተባለ ሶማሊያ ለኢትዮጵያ የባህር በር ጥያቄ በቂ መልስ በፍጥነትና በሐቀኝነት መመለስ አለባት። ያ ካልሆነ ግን ሰራዊቱ እንደቀደመው ጊዜ መስዋዕት የሚሆንበት ምክንያት አይኖርም። አሁን ታጣቂ ቡድኑ እርምጃዎች እየተወሰዱበት መሆኑም ተሰምቷል። በሶማሊያ ወታደራዊ ዘመቻ ከ100 በላይ የአልሸባብ ታጣቂዎች ተገደሉ። የሶማሊያ ወታደራዊ ኃይል በወሰደው እርምጃ ከ100 በላይ የአልሸባብ ታጣቂዎችን መገደላቸው የጸጥታ ባለስልጣናት አስታውቀዋል። በታችኛው ሸበሌ ክልል በአውደግሌ ከተማ አቅራቢያ በሚገኙ አካባቢዎች በዲናብ ክፍል የተፈጸመው ኦፕሬሽኑ መካሄዱን ስማቸው እንዳይገለጽ የፈለጉ የጸጥታ ኃላፊ ለአናዶሉ ተናግረዋል። እርምጃው እሁድ ምሽት የጀመረ ሲሆን እስከ ሰኞ ማለዳ ድረስ ቀጥሏል ሲሉ ባለስልጣኑ አክለዋል። መንግስታዊው የሶማሊያ ብሔራዊ ዜና አገልግሎት በወታደራዊ ዘመቻ ታጣቂዎች የሚጠቀሙባቸውን ዋሻዎችና መሸሸጊያዎች መውደሙን ገልጿል። ከሐምሌ ወር ጀምሮ የሶማሊያ ጦር በሶማሊያ የአፍሪካ ህብረት ሽግግር ተልዕኮ የሚደገፈው የአልቃይዳ አጋር በሆነው የአልሸባብ ቡድን በታችኛው ሸበሌ ክልል ውስጥ ያለውን ዘመቻ አጠናክሮ ቀጥሏል። የሶማሌ ብሔራዊ ኃይሎችና የአካባቢ አጋሮች በአልሸባብ ላይ የሚያደርጉት ሁለገብ ዘመቻ አስደናቂ ውጤት ያስገኛል ሲሉ የማስታወቂያ ሚኒስትሩ ዳውድ አዌይስ በሰጡት አጭር መግለጫ ተናግረዋል። አክለውም ከ150 በላይ ታጣቂዎች መገደላቸውን፣ በርካታ ከተሞች ነፃ መውጣታቸውን፣ አንዳንድ የቡድኑ አባላት በሕይወት መያዛቸውንና መሳሪያ መማረኩንም አክለዋል። የሶማሊያ መንግስት ሽብርተኝነትን ለማጥፋት ቁርጠኛ መሆኑን ገልጸዋል። ታጣቂዎቹ መቼና የት እንደተገደሉ ግን ከመግለጽ ተቆጥበዋል። ከ16 ዓመታት በላይ በሶማሊያ መንግስት ላይ ሽምቅ ውጊያ ሲያካሄድ የቆየው አልሸባብ የጸጥታ ኃይሎችን፣ የመንግስት ባለስልጣናትንና ሰላማዊ ዜጎችን በየጊዜው ኢላማ ሲያደርግ ቆይቷል። የሶማሊያ መንግስት በደቡብ መካከለኛው የሂራን መካከለኛውና የታችኛው ሸበሌ ክልል ውስጥ ለወራት የዘለቀውን የአልሸባብ የግዛት ማስፋፋት ግስጋሴ ለመቆጣጠር እየታገለ ነው። ፕሬዚዳንት ሐሰን ሼክ መሐመድ በግንባር ቀደም አካባቢዎች ተደጋጋሚ ጉብኝት ማድረግን ጨምሮ የተቀናጀ መከላከል ቢያደርጉም ታጣቂዎች በሶስት ክልሎች ሰፊ ቦታዎችን ከመንግስት ኃይሎች መልሰው ለመቆጣጠር ችለዋል። አልሸባብ ከየካቲት ወር ወዲህ በከፈተው መጠነ ሰፊ ጥቃት የሶማሊያ መንግስት ሰራዊት በከባድ መስዋዕትነት የያዛቸውን አንዳንድ ግዛቶች መልሶ በእጁ ያስገባ ሲሆን አንዳንዶቹ ላይ ደግሞ የተፋፋመ ጦርነት እያካሄደ ነው። ከየካቲት እስከ ሚያዝያ ባሉት ወራቶች መካከል ቡድኑ በሁለቱ የሸበሌ ክልሎችና ሂራን ውስጥ ቢያንስ 20 ከተሞችንና መንደሮችን ተቆጣጥሯል። በሰኔ፣ በሐምሌና በነሐሴ ወር መጀመሪያ ላይ ተጨማሪ 8 ከተሞችንና መንደሮችን ለመያዝ ችሏል። አዲሱ የአልሸባብ የማስፋፋት ጥቃት ዋነኛ ትኩረት በሂራን ላይ ነው። ይህ ክልል ለዓመታት ከመንግስት ጎን ተሰልፎ ታጣቂውን እየወጋ የሚገኘው ማዊሲሌ የተባለው የመንግስት ደጋፊ ታጣቂ ኃይል የተፈጠረበት ቦታ ነው። ባለፉት 6 ወራት አልሸባብ በተለያዩ ክልሎች ውስጥ በመንግስት ኃይሎች ቁጥጥር ስር ለዓመታት የቆዩ ቁልፍ አካባቢዎችን በመቆጣጠር ይዞታውን በከፍተኛ ሁኔታ እያሰፋ ነው። በተለይ ባለፈው ሐምሌ አጋማሽ ላይ በአውሮፓውያኑ 2013 የሶማሊያ ኃይሎች በኢትዮጵያ ወታደሮች ድጋፍ ከታጣቂ ቡድኑ የተቆጣጠሯትን መሐዝ የተባለችውን ቁልፍ ከተማ አልሸባብ መልሶ ይዟታል። ባይዶዋ ኦንላይን የተባለው የግል የዜና ድረገጽ እንደዘገበው በአሁኑ ወቅት አልሸባብ የሂራንና የመካከለኛውን ሸበሌ ከሚያካትተው ሀሪ ሸበሌ ክልል ግዛት ውስጥ 60 በመቶውን ተቆጣጥሯል። እንዲሁም በመንግስት ኃይሎች ቁጥጥር ስር የሚገኙ ሌሎች ወሳኝ ከተሞች በአልሸባብ ተከበው በከባድ ጫና ውስጥ ይገኛሉ። ከፊል ራስ ገዝ ከሆኑ ክልላዊ ግዛቶች ከፍተኛ ተጽዕኖ ካላቸው የተቃዋሚ መሪዎችና ከተለያዩ ወገኖች ጋር ማብቂያ በሌለው ውዝግብ ውስጥ የሚገኘው የሶማሊያ መንግስት ትኩረቱን ሙሉ ለሙሉ አልሸባብን በመፋለም ላይ ለማድረግ አልቻለም። በአሁኑ ወቅት የሶማሊያ መንግስት በተደጋጋሚ በተደረጉት የህገ መንግስት ማሻሻያዎችና የሀገሪቱ የምርጫ ስርዓት መልሶ በማዋቀር ላይ ከተቃዋሚዎች ጋር ውዝግብ ውስጥ ይገኛል። ሐምሌ አጋማሽ ላይ ተቃዋሚ ፖለቲከኞችና ፕሬዚዳንት መሐመድ በምርጫ ጉዳይ ላይ ቢነጋገሩ መስማማት ሳይችሉ ተለያይተዋል። በተጨማሪም መንግስት ከቅርብ ወራት ወዲህ በደቡብ ምዕራብ ጌዶ ክልልን ከፊል ራስ ገዝ ከሆነችው የጁባላንድ ክልላዊ መንግስት ለመንጠቅ ከፍተኛ ቁጥር ያላቸው ወታደሮችና የጦር መሳሪያዎችን አሰማርቷል። በነሐሴ መጀመሪያ ላይ በጌዶ የመንግስት የጸጥታ ኃላፊ አብድራሺድ ሐሰን አብዲኑር ወይም ጃናን በክልሉ ጁባላንድን የሚቀናቀን አዲስ ክልላዊ መንግስት ለማቋቋም ማቀዱን አስታውቋል። ይህ ደግሞ በበለዳዋና በዶሎ ከተሞች በተቀናቃኝ ኃይሎች መካከል የተካሄደውን ለሳምንታት የዘለቀ ግጭት ተከትሎ ይፋ የሆነ ክስተት ነው። በሶማሊያ ፌዴራል መንግስት ውስጥ የሚደረጉ ፖለቲካዊ ለውጦች አልሸባብን በብቃት በመዋጋት በኩል ያለውን አቅም በከፍተኛ ሁኔታ ሊያዳክም ይችላል። የፖለቲካና የጸጥታ ባለስልጣናት ከኃላፊነታቸው መነሳት በተዋጊዎች መካከል ቅሬታን በመፍጠር የመዋጋት ሞራላቸውን አዳክሞ በቅርቡ እንደታየው በአልሸባብ ተከታታይ ሽንፈት እንዲገጥማቸው ለማድረግ ምክንያት ሊሆን እንደሚችል ተንታኞች ይናገራሉ። ከፌዴራል መንግስቱ ጋር ከፍተኛ ፍጥጫ ውስጥ የምትገኘው ከፊል ራስ ገዝ የሆነችው የፑንትላንድ ግዛት በበኩሏ የሶማሊያ መንግስት ባለስልጣናትን የሚያነሳው ከአልሸባብ ጋር በተደረገ ስምምነት ነው በማለት ወንጅላ ክስተቱን ልትጠቀምበት ሞክራለች። መንግስት በአልሸባብ ተዋጊዎች ላይ ለሚያካሂደው ወታደራዊ ዘመቻ የሚያስፈልገውን አብዛኛውን ወጪውን የሚሸፍነው ከለጋሾች ከሚያገኘው ገንዘብ በመሆኑ ተጨማሪ ጫናን ፈጥሮበታል።